بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. بسم الله، الحمد لله رب العالمين، والصلاة والسلام على رسول الله። አሁን ያነበብኩትን ሱራ ሱረቱል ፋቲሓን በተለያዩ ፕሮግራሞች ስናየው ቆይተናል። በርከት ባሉ ፕሮግራሞች ዛሬም ቀሪ አንዳንድ ነጥቦችን ለማንሳት እንሞክራለን። እያየን የነበርነው من حيث النحو ቃላቶቹን አንስተን የተለያዩ ቅርጾች ላላቸው እነሱን ለማሳየት እየሞከርን ነው። ዛሬም የተወሰኑ ቃላትን አንስተን የእነሱን እርባታቸውን derivation ኣቸውን ለማየት እንሞክራለን። ወይም የተለያየ ቅርጻቸውን የተለያየ form ኣቸውን ለማየት እንሞክራለን። الحمد لله رب العالمين፣ ምስጋና የዓለማት ጌታ ለሆነው አላህ ይገባው ስንል ረብ የሚል ቃል እናገኛለን። ረብ የሚል ጌታ ማለት ነው። الحمد لله رب العالمين፣ ረብ ጌታ ማለት ነው። ብዙ ቁጥር አርባብ የሚል ብዙ ቁጥር አለ። Plural form ኡ አርባብ ነው። አርባብ ቁርአን أأرباب متفرقون خير أم الله الواحد القهار ይላል። የተለያዩ አማልክት የተለያዩ ጌቶች የሚባሉ የተሻሉ ናቸው ወይስ አንዱና አሸናፊው አላህ የተሻለ ነው? አላህ የተሻለ ነው ማለት ነው። ረብ የሚለው ቃል ሙአነስ form አለው፣ feminine form አለው። Feminine form ربة البيت ብለው ይጠቀሙታል አረቦቹ። የቤቱ ባለቤት هذه المرأة عائشة ربة البيت፣ አይሻ ናት የቤቱ ربة البيت ማለት ነው። የቤት ባለቤት ማለት ነው። እሱን ይጠቀሙታል። على كل حال ረብ የሚል አንስታችሁ አርባብ የሚል ቃል ልታገኙ ትችላላችሁ። Arabic literature ኦችን ስታነቡ ወይም ربة البيت የሚል ነገሮችን ልታገኙ ትችላላችሁ። ይህ noun ነው። ረብ የሚለው noun ነው። Actually اسم ነው። العالمين የሚል ቃል ታገኛላችሁ። الحمد لله رب العالمين። ዓለሚን የሚለው ملحق بجمع المذكر السالم ይባላል። جمع المذكر السالم የመሰለ sound masculine plural እያለ ያየ ነው። የወንዶች ሰላማዊ የሆነ ብዙ ቁጥር ያለው እሱን የሚመስል ነው። አንዳንድ criteria ዎችን ስለማያሟላ ሙልሐቅ ተብሏል። ነጠላ ቁጥሩ ዓለም፣ የዓለም ብዙ ቁጥር ዓለሚን፣ ዓለሙን፣ ዓለሚን የሆነው መንሱብ ስለሆነ ነው እንጂ ዓለሙን ሊሆን ይችላል። ነጠላ ቁጥሩ ላይ ዋውና ኑን ከጨመራችሁ ዓለሙን ካላችሁ ጀምዕ ሙዘከር አሳሊም ይሆናል። ወይም ያእና ኑን ከጨመራችሁ መንሱብ ሲሆን ዓለሚን ካላችሁ ጀምዕ ሙዘከር አሳሊም ይባላል። ለምሳሌ ሙስሊም ብላችሁ ሙስሊሙን ካላችሁ የወንዶች ሰላም የሆነ ብዙ ቁጥር ነው። ሙስሊሚን ካላችሁ የወንዶች ሰላም የሆነ ብዙ ቁጥር ነው። ሙስሊሙን፣ ሙስሊሚን የሚለያዩበት ነጥብ nominative እና accusative መሆን ላይ ነው። መንሱብ መርፉዕ መሆን ላይ ነው እንጂ ሙስሊሙን፣ ሙስሊሚን ተመሳሳይ ነገሮች ናቸው። ሙእሚኑን፣ ሙእሚኒን። ሙእሚኑን የወንዶች ሰላም የሆነ ብዙ ቁጥር ነው። ሙእሚኒን እንደዚሁ የወንዶች ሰላም የሆነ ብዙ ቁጥር ነው። የሚለያዩት መንሱብ መርፉዕ መሆን ላይ ነው እንጂ ዓለሚን ሌላ form፣ ዓለሙን ሌላ form እንዳይመስላችሁ።
በሚገቡበት context مرفوع ሆነው ከገቡ جاء المسلمون ትላላችሁ። ለምሳሌ جاء ለሚለው فاعل ሆኖ ከገባ፣ subject ሆኖ ከገባ مسلمون ትጠቀማላችሁ። رأيت ካላችሁ፣ አየሁ ካላችሁ ደግሞ رأيت المسلمين ትላላችሁ። ሙስሊሞችን አየሁ ትላላችሁ። ለዚያ ነው እንግዲህ منصوب ሲሆን፣ object ሲሆን ያእና ሊጨምር ይችላል። فاعل ሲሆን ደግሞ ዋው ሊጨምር ይችላል። الحمد لله رب العالمين الرحمن الرحيم مالك يوم الدين። مالك يوم الدين ማለት የፍርድ ቀን ባለቤት ለሆነው አላህ ምስጋና ይገባው። مالك يوم الدين፣ the owner of the day of recompense ይላል። الدين የሚለው በዚህ አገባብ مالك يوم الدين ስንል من دان يدين دينا የመጣ ነው። دان ማለት repay ያደረገ፣ ከፈለ ዋጋ ማለት ነው። دان يدين ይባላል። دان ኃላፊ ጊዜው ነው። يدين ወደፊት ይከፍላል ማለት ነው። دينا ዋጋ መክፈል ነው። እዚህ ጋር የተጠቀመው ይህን form ነው ማለት ነው። من دان يدين دينا مالك يوم الدين የፍርድ ቀን ባለቤት ወይም ዋጋ የሚከፈልበት ቀን ባለቤት፣ መልካም ለሰሩ የመልካም ስራ ዋጋቸውን የሚከፈሉበት፣ መጥፎ የሰሩ የመጥፎ ስራቸውን ዋጋ የሚከፈሉበት ቀን ባለቤት የሆነው አላህ ምስጋና ይገባው ማለት ነው። مالك يوم الدين። اسم الفاعل دائن የሚል اسم الفاعل ወይም ድርጊት ፈጻሚ ወይም active participle ያለው ሊኖረው ይችላል። مبالغة form አለው። ديان ይባላል። Who repays abundantly ማለት ነው። በብዛት የሚከፍል፣ በ عدل የሚከፍል። ديان ማለት ለአንድ ለተሰራ ስራ ዋጋ በአግባቡ የሚከፍል፣ በፍትህ የሚከፍል፣ በሰፊው ደግሞ የሚከፍል ማለት ነው። ديان የሚለው form ይሄ superlative comparative የምንለው አይነት ከፍተኛ ዲግሪ ያለው مبالغة ይባላል። صيغة المبالغة ديان። ይሄ form ሌላ ቦታ ላይ ሊያገለግላችሁ ይችላል። ديان ለምሳሌ የተጠቀምነው pattern ምንድን ነው እዚህ ጋር ብላችሁ ካሰባችሁ ديان C ተጠቅማችኋል። C ስል consonant ማለት ነው። ከዛ C C ተጠቅማችኋል። ديان። ከዛ A A ተጠቅማችኋል። ከዛ C አላችሁ። ይህም form ተጠቅማችሁ ሌላ የአረበኛ ቃል ብትጠቀሙ ይሄ pattern ይሰራል። ديان ለምሳሌ غفار የሚለው ብትጠቀሙ፣ غفار፣ غفار፣ غفار ማለት እጅግ በጣም መሀሪ ማለት ነው። ሚዛኑ ይሄ ተመሳሳይ ናችሁ። غفار፣ ديان። غفار ማለት እጅግ በጣም መሀሪ፣ መሀሪነቱ ከፍተኛ ዲግሪ ላይ የደረሰ አላሁ غفار ነው። ስለዚህ غفار አያችሁ፣ غفار ላይ ተጠቀማችሁ غفار ልትሉ ትችላላችሁ። فعال لما يريد፣ فعال ስትሉ የተጠቀማችሁት ይህንን مبالغة ነው። فعال لما يريد፣ የፈለገውን አድራጊ የሆነ ከፍተኛ ዲግሪ ነው። فعال፣ غفار። የዚህ አይነት ሚዛን صيغة المبالغة ያሳያል። በሰፊው በሰፊው የሚከፍል፣ በሰፊው ለተሰራ መልካም ስራ ዋጋ በሰፊው ዋጋ የሚከፍል፣ በፍትህ የሚከፍል የሚሉት ነገሮች ሊይዝ ይችላል። አንድ form ነው፣ አንድ ቅርጽ ሆኖ የተለያዩ ማዕናዎችን ሊይዝላችሁ ይችላል። ديان ኹጥባዎች ላይ ከሰማናቸው ቃል الديان لا يموت፣ ዋጋ ከፋዩ አይሞትም። اعمل ما شئت كما تدين تدان፣ የፈለከውን ስራ በሰራኸው ዋጋህን ትከፈላለህ። መልካም ከሰራህ የመልካም ዋጋ ትከፈላለህ። መጥፎም ከሰራህ የመጥፎ ስራ። ديان على كل حال ديان ማለት ዋጋ ከፋይ ማለት ነው። ሰፊው ዋጋ የሚከፍል፣ በፍትህ ዋጋ የሚከፍል እና ይሄ form غفار፣ فعال እያላችሁ ሌሎች ቃላትን ብትወስዱ ሊያገለግላችሁ ይችላል ማለት ነው። مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت። أنعمت፣ أنعم የሚለውን فعل አለ።
أنعمت ማለት أنعمت عليهم አንተ በጎ የዋልክላቸው የሆኑትን ሰዎች መንገድ ምራ ስንል أنعم የሚለው ኃላፊ ጊዜን ያሳያል። በጎ አለ። ينعم በጎ ይውላል። أنعم በጎ ዋል። إنعاما በጎ መዋል። منعم በጎ የሚውለው፣ منعم በጎ የሚዋልለት ግለሰብ ማለት ነው። ስለዚህ ይሄ pattern ሌሎች ላይ ይሰራል። ለምሳሌ أكرم ብትወስዱ أكرم يكرم أكرم إكرام إكرام إنعام ሚዛን ወይም pattern ኡ the same إنعام مكرم مكرم منعم منعم مكرم። أخرج ብትወስዱ ይሄ pattern ለተወሰኑ verb ኦች pattern باب أفعل ይባላል። أخرج ብትወስዱ أخرج يخرج أخرج إخراجا إخراجا إنعام إنعام إخراج ተመሳሳይ ናቸው። منعم مخرج የሚያወጣ፣ مخرج የሚያወጣ ማለት ነው። على كل حال ይህ pattern ነው። በዚህ መሰረት የተለያዩ የአረብኛ ቃላት በዚህ form ልታገኙ ትችላላችሁ። የአረብኛውን dictionary ውን ስትገልጡ باب أفعل ነው ካላችሁ ይህን pattern ተከትላችሁ እርባታውን ታውቁታላችሁ። أنعمت عليهم غير المغضوب عليهم በእነሱ ላይ ያልተቆጣህባቸው የሆኑትን ሰዎች መንገድ ምራን። المغضوب عليهم مغضوب عليهم የሚለው past participle ነው ወይም passive participle ነው። مغضوب عليهم እዚህ ጋር አንድ form እናወራለን። Important ነገር ነው። غضب عليه ይባላል። ተቆጣበት፣ ተቆጣው ሲባል غضب ይባላል። غضب يغضب ነው የሚባለው። من باب سمع يسمع ነው። Dictionary የምትገልጡት من باب سمع يسمع ሊላችሁ ይችላል። ቀጥታ ይህን ቃል እንደነገራችሁ እርባታው እናንተ ታውቁታላችሁ። እነዚህ በዚህ pattern ናቸው፣ እነዚህ በዚህ pattern ናቸው በሚል የተሰናዱ ናቸው አረብኛው ላይ ያሉ ቃላት። غضب يغضب غضبا ማለት غضب ስሙ noun form ኡ غضب ቁጣ غضب غضب ተቆጣ يغضب ይቆጣ ነው። اسم الفاعل غاضب غضبان غضبان የሚቆጣ ሰው የተቆጣ ሰው غضبان ልትሉ ትችላላችሁ። غضب ሊባል ይችላል። سريع الغضب በጣም የሚቆጣ ሰው غضب ሊባል ይችላል። اسم المفعول ይሄ مغضوب እዚህ ጋር ነው የመጣ። እንግዲህ مغضوب عليه ይባላል። የተቆጡበት ሰው ማለት ነው። እዚህ ጋር ምንድን ነው የምታዩት? አንዳንድ ፊዕሎች እዚህ ጋር ፊዕሉ በ preposition transit ካረገ፣ በ preposition ከሆነ transitive የሆነው በ preposition ከሆነ اسم المفعول ኡ ላይ ያንን ራሱን preposition ኑ ይጠቀመዋል። غضب عليه ስላል እዚህ ጋር مغضوب عليه ነው። ስለዚህ ቁርአን ላይ غير المغضوب عليهم ያለው ለዛ ነው። ብዙ ናቸው የተቆጣባቸው። مغضوب عليهم preposition ኑ ላይ ነው ብዙነታቸውን ለማሳየት የተሞከረው። Preposition ኑ ላይ በተቀጠለው pronoun በተቀጠለው ተውላጠ ስም ነው እና مغضوب عليه ይባላል። مغضوب عليها ይባላል። ሴቷ ከተፈለገ አባት ማለት ነው። مغضوب عليهما በእነሱ ላይ ሁለት dual ሲሆኑ مغضوب عليهم እዚህ ጋር አሁን ይሄ እያየን ያለ ነው። ይሄ ነው ሱረት አልፋቲሃ ውስጥ مغضوب عليهن ትላላችሁ። هذا الرجل مغضوب عليه، هذه المرأة مغضوب عليها ልትሉ ትችላላችሁ። هؤلاء الرجال مغضوب عليهم، هؤلاء النساء مغضوب عليهن ልትሉ ትችላላችሁ ማለት ነው። ይህ ፊዕል ግን preposition እንትኑ ባይወስድ ኖሮ፣ ፊዕሉ ባይወስድ ኖሮ፣ ለምሳሌ قتل ብትሉ قتل ገደለ ማለት ነው። قتل يقتل ብትሉ مقتول ነው። مقتول ትላላችሁ። مقتول عليه አትሉ። Preposition አያስፈልጋችሁም። ከ preposition ጋር የተያያዙ pronoun ኦችም አያስፈልጓችሁም። مقتول ሴቷን مقتولة ትሉና feminine marker ትጨምሩበታላችሁ።
مقتولة، هو مقتول، هي مقتولة፣ እሷ مقتولة ናት። እዚህ ጋር ግን مغضوبة ማለት አይቻልም። ጥንቃቄ የሚያስፈልገው مغضوب عليها አንድ form ተጠቅመን ጾታውን gender ኡን የምናሳየው number ኡን የምናሳየው ከ preposition ኑ ጋር በተቀጠለው suffix ነው፣ በተቀጠለው ቅጥያ ነው የምናሳየው። مغضوب عليه ብለን مغضوب عليها እንላለን እንጂ مقتولة እንደምንለው مغضوبة ማለት አይቻልም። እዚህ ጋር مقتولون ነው የምንለው ብዙ ቁጥር ሲሆኑ مقتولون፣ እዚህ ጋር مغضوبون ግን አንልም። እንግዲህ ቋንቋው ይሄ እንደዚህ አይነት ህጎች አሉ። ለምሳሌ شك ን ብትወስዱ ተጠራጠረ፣ suspect አደረገ ማለት ነው። شك فيه ነው የሚባለው። شك فيه ማለት ተጠራጠረ ነው። ስለዚህ اسم المفعول مشكوك فيه ይባላል። هذا الرجل مشكوك فيه፣ suspected ነው ይህ ሰው፣ ተጠርጣሪ ነው ማለት ብትፈልጉ እሷ ተጠርጣሪ ናት ብትሉ مشكوك فيها ነው የምትሉ እንጂ مشكوكة ማለት አይቻልም። شك فيه፣ فيه በሚል preposition ነው ትራንዚት የሚያደርገው የሚሻገረው ፊዕሉ እና مشكوك فيه ትላላችሁ እንጂ مشكوكة አትሉ። مشكوك، هؤلاء الرجال مشكوك فيهم ትላላችሁ። እነዚህ ሰዎች suspected ናቸው፣ ተጠርጣሪዎች ናቸው ማለት ነው። እነዚህ ሴቶች هؤلاء النساء مشكوك فيهن ነው የምትሉት። ሌላ فعل موثوق به ልትሉ ትችላላችሁ። رجل موثوق به ታማኝ ሰው፣ موثوق به፣ موثوق بها፣ موثوق بهم ልትሉ ትችላላችሁ። موثوق بهن، هؤلاء النساء، هؤلاء النساء موثوق بهن، هذا الرجل موثوق به የሚታመን ሰው፣ trust የሚደረግ ሰው ልትሉ ትችላላችሁ። እነዚህ አይነት form ኦች ሊኖራችሁ ይችላሉ። صراط الذين أنعمت عليهم غير المغضوب عليهم ولا الضالين ስንል ضال የሚለው ቃል የመጣው ضل ከሚል፣ ضل ማለት መንገድ ሳተ፣ went in wrong direction፣ በተሳሳተ መንገድ ሄደ። ضل يضل ይባላል፣ መንገድ ይስታል። ضلال ማለት መንገድ መሳት noun ኡ ضلال ይባላል። ضلالة ሊባል ይችላል። መንገድ የሳተው ضال ሊባል ይችላል። ضالين የሚለውን ነገር ያመጣ ነው። ضال የሚለውን ብዙ ቁጥር ሰጥተን ነው። على كل حال በሱረቱል ፋቲሓ ላይ የተለያዩ ፕሮግራሞች ሰራርተናል። እነሱን የተመለሳችሁ ብታዩቸው የሱረቱል ፋቲሓ